ሰላም ሰላም፣ ጤና ይስጥልን ውድ የቻናላችን ተከታዮች እንዲሁም ደግሞ የቤተ አቢሲኒያ አካዳሚ ተማሪዎች እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ዓለም ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ ይዤላችሁ የመጣሁኝ እስካሁን በየቀኑ የተለያዩ ትምህርቶችን በተለያየ ዘዴ አማርኛን ፊደል እያስተማራችሁ እገኛለሁ ማለት ነው። አማርኛን እንግዲህ እንዴት ማንበብ እንዳለብን፣ ፊደላትን እንዴት መያዝ እንዳለብን፣ እንዴት መሸምደድ እንዳለብን፣ ቃላት ምን ማለት እንደሆነ፣ ፊደላት ምን ማለት እንደሆነ፣ ሆሄያት ምን ማለት እንደሆነ፣ አረፍተ ነገር ምን ማለት እንደሆነ በባለፈው ትምህርቶቻችን አስተምሬያችኋለሁ። በየቀኑ ደግሞ የሆኑ ትምህርቶችን ወይም ደግሞ ፊደላትን ካስቆጠርኳችሁ፣ ቃላት ካሰራኋችሁ፣ መጻፍ እንዴት መጻፍ እንዳለብን ካለማመድኳችሁ በኋላ በየቀኑ እራሳችሁን የምትገምቱበት ወይም እራሳችሁን የምትለኩበት ትምህርት እየሰጧችሁ እገኛለሁ። ዛሬ ራሳችሁን እንድትለኩ የምፈልገው እንግዲህ እዚህ ጋር በምትመለከቱ መልኩ ጽሕፈት ይላል ማለት ነው። የዛሬው ትምህርታችን ጽሕፈት ነው። እንዴት መጻፍ እንዳለብን ነው ምንማረው ማለት ነው። ስለዚህ እዚህ ጋር ክፍት ቦታዎች አሉ። እነዚህን ክፍት ቦታዎች እንዴት መሙላት እንዳለብን ነው። ስለዚህ በጣም አሪፍና ቆንጆ የሆነ ቀላል፣ ሁልጊዜም እንደተለመደው በጣም የሚያምር ቪዲዮ ነው። ቪዲዮ እስከሚያልቅ የ10 ደቂቃ የማይሞላ ቪዲዮ ነው የምሰራላችሁ። በጥሞና ተከታተሉ። ነገር ግን ሁላችሁም ይህ ቻናል እንግዲህ ከ300 በላይ ተማሪዎች እየተማሩበት ይገኛሉ። ነገር ግን ሁላችሁም ተማሪዎች ብቻ አሁን ሁላችሁም like፣ comment፣ subscribe እንዲሁም share በማድረግ ወደ ቪዲዮአችን እንገባለን ማለት ነው። Thank you። ሁላችሁም like እና comment share ስላደረጋችሁ በጣም ነው የማመሰግናችሁ። አሁን በቀጥታ ወደ ቪዲዮ ይገባሉ። ስለዚህ ጽሕፈት ማለት እንግዲህ እነኝህን ፊደሎች ልንጽፍ ነው ማለት ነው። እዚህ ጋር ምን ይላል? ትዕዛዝ ይላል። ትዕዛዝ ማለት አንድ ሰው ወይም ደግሞ አንድ ሌላ ሰው የሆነ ሰው እንዲፈጽምለት፣ እንዲያደርግለት ወይም ደግሞ እንዲደረግ፣ እንዲፈጸም የማድረጊያ ዘዴ ነው ማለት ነው። ማድረጊያ ቃል ነው። ይህ ቃል እንግዲህ ትዕዛዝ ማለት አንድን ሰው መልእክት ስናስተላልፍ፣ በነገራችን ላይ መልእክትና ትዕዛዝ ይለያያሉ። መልእክት ማለት ሀሳብን ለሌላው ሰው ማስተላለፍ ሲሆን ትዕዛዝ ግን immediately ነገሩ እንዲደረግ ወይም ደግሞ አድርገው፣ ፈጽመው ማለት ነው። ስለዚህ ዛሬ እንድትፈጽሙ የምፈልገው የተጓደሉትን ሆሄያት በመፈለግ ባለ ሶስት ሆሄ ቃል መስርቱ ይላል ማለት ነው። እንግዲህ ሆሄ ማለት ለማስታወስ ያክል ሆሄያት ማለት በባለፈው ትምህርታችን ስንማር ቃላት ተደምረው፣ ለምሳሌ የአማርኛ ፊደላት 34 የአማርኛ ፊደሎች አሉ። 34ቱ የአማርኛ ፊደሎች እያንዳንዳቸው ሰባት ሰባት ቤተሰብ አላቸው። ከሰባቱ ቤተሰብ አንዱ ብቻውን ሆሄ ይባላል ማለት ነው። ሆሄያት ማለት እንግዲህ 34ቱ ፊደላት እያንዳንዱ የአማርኛ ፊደሎች 34 የአማርኛ ፊደላት ሲኖሩ እያንዳንዱ ሰባት ሰባት ቃሎች፣ ሰባት ሰባት ቃል ማን ወይም ሆሄያት ማለት የአማርኛ ፊደሎች በባለፈው ትምህርታችን ስንማር እንደተነጋገርነው 34 የአማርኛ ፊደሎች ሲኖሩ እያንዳንዳቸው ደግሞ ሰባት ሰባት ቤተሰብ አላቸው። ከሰባቱ ቤተሰቡ ደግሞ አንዱ ብቻውን አንዷ ሰባቱ ቤተሰብ ውስጥ አንዷ ቃላ አንዷ ይቺ ሆሄ ትባላለች ማለት ነው። ለምሳሌ ሀ ከሀ ሁ ሂ ሃ ሄ ህ ሆ ማለት ሰባት ሆሄዎች ናቸው ማለት ነው። ሰባት ሆሄዎች ወይም ሰባት ፊደሎች ናቸው ማለት ነው። እነኛ አንድ ቤተሰብ ይባላሉ። ስለዚህ ቃላት ሆሄያት ተደምረው ቃል ይሆናሉ ማለት ነው። ስለዚህ ባለ ሶስት ሆሄ ቃል ማለት እንግዲህ ለምሳሌ እዚህ ጋር ጨ መ እና ረ አንድ አንድ፣ ጨ ብቻዋን አንድ ሆሄ ናት። መ አንድ ሆሄ ናት። ረ አንድ ሆሄ ናት። ጨመረ የሚለው እዚህ ጋር አንድ ቃል ነው ማለት ነው። ሆሄያት ሲደመር ቃላት አረፍተ ነገር ይሆናል ማለት ነው። ስለዚህ ዛሬ የምንሰጠው ባለ ሶስት ሆሄ የምንሰራው በምትመለከቱት መልኩ ምሳሌ ሰርቼላችኋለሁ። ምሳሌ ጨ ሲደመር መ ሲደመር ረ ጨመረ ይላል ማለት ነው። ጨ ሲደመር ረ ሲደመር ቃ ጨረቃ ይላል ማለት ነው። ዛሬ የምንማረው ይሄንን ይሆናል ማለት ነው። በዛው ፊደላትን እንዴት አገጣጥመን ማንበብ እንዳለብን የሚያስረዳችሁ ቪዲዮ ነው። ስለዚህ አሁን በቀጥታ እናንተ ይህን ሆሄ ሁልጊዜም እንደምንባባለው የሆነ ትምህርት ከተማርን በኋላ ራሳችን እንድንለካ፣ ራሳችን እንድናይ በዚህ መልኩ ነው ይዤላችሁ እየመጣ ያለሁት። ስለዚህ አሁን ቪዲዮውን pause በማድረግ አብረን በጋራ እንሰራዋለን። እናንተ ይህን ቪዲዮ ከመስራቴ በፊት እናንተ pause በማድረግ የራሳችሁን በየቤታችሁ ሁናችሁ ቪዲዮውን በእነዚህ ቃላት ከመሰረታችሁ በኋላ ቪዲዮውን በመክፈት ስለ ትክክለኛነታቸው pause ያላችሁትን ቪዲዮ play በማለት ምን ያክል ትክክል ነን፣ ምን ያክል ተምረናል፣ ምን ያህል እያወቅን ነው ያለነው የሚለውን የምትለኩበት ይሆናል ማለት ነው። አሁን በቀጥታ እኔ እሰራላችኋለሁ ማለት ነው። እሺ፣ ጨ ሲደመር ረ ሲደመር ቃ ጨረቃ ብለናል። ጨ ሲደመር ር ሲደመር ቅ እኩል ይሆናል ጨርቅ። ጨ ር ቅ ጨርቅ። Okay። ጨ ሲደመር በ ሲደመር ጠ እኩል ይሆናል ጨበጠ። ጨ በ ጠ ጨበጠ። ጨ ሲደመር ለ ሲደመር ጠ እኩል ይሆናል ጨለጠ። ጨ ለ ጨለጠ። ጨ ሲደመር ፈ ሲደመር ረ እኩል ይሆናል ምን ይሆናል? ጨፈረ። ጨ ፈ ረ። እዚህ ጋር ጨ ሲደመር ረ ሲደመር ሰ፣ ጨ ሲደመር ረ ሲደመር ሰ እኩል ይሆናል ጨረሰ። ጨ ረ ሰ ጨረሰ። Thank you። የዛሬ ቪዲዮአችን እንግዲህ በዚህ መልኩ ሰርተናል ማለት ነው። እናንተ በየቤታችሁ ሰራችሁት በዚህ መልኩ ሰርታችሁ ከሆነ ሙሉ ለሙሉ right ናችሁ ማለት ነው። ስለዚህ በ scale ወይም በልኬት በቀን ምን ያክል ማጥናት እንዳለባችሁ በጣም አጫጭር ቪዲዮዎች ነው ይዤላችሁ የመጣሁት። ስለዚህ በዚህ መልኩ ሙሉ 90 ቀኑ እችን እያወቃችሁ ከሄዳችሁ ከ90 ቀን በኋላ አማርኛ መጻፍ ማንበብና መናገር ትችላላችሁ ማለት ነው። ስለዚህ አሁን በአንድ ላይ አድርጌ ላስተምራችሁ። ጨ ሲደመር መ ሲደመር ረ ጨመረ። ይህ ማለት አንደኛ ቃላት እንዴት አጣምሮ ማንበብ እንዳለብን፣ እንዴት አገጣጥሞ ማንበብ እንዳለብን ተማርን ማለት ነው። ሁለተኛ ሆሄያት ማለት ማን ናቸው? ጨ አንድ ሆሄ ናት፣ መ አንድ ሆሄ ናት፣ ረ አንድ ሆሄ ናት። እነዚህ ሆሄያት በአንድ ላይ ሲሆኑ ቃል ይሰጡናል ማለት ነው። እነዚህ ምንድን ናቸው? ሶስቱ፣ አንድ፣ ሁለት፣ ሶስት። እነዚህ ሆሄ ይባላሉ። በአንድ ላይ ተደምረው አንድ ላይ ሲሆኑ ጨመረ የሚል ትርጉም ሲሰጡ ደግሞ ቃል ይባላል። ስለዚህ እነዚህ ቃል ደግሞ ተደምሮ ምን ይሰጠናል? አረፍተ ነገር። እዚህ ጋር የተጓደሉትን የሚለው አንድ ቃል ነው። ሆሄያት የሚለው አንድ ቃል ነው። በመፈለግ የሚለው አንድ ቃል ነው። ባለ የሚለው አንድ ቃል ነው። ሶስት የሚለው አንድ ቃል ነው። ሆሄ የሚለው አንድ ቃል ነው። ቃል አንድ ቃል ነው። መስርቶ የሚለው አንድ ቃል ነው። ይህ ቃል አንድ ላይ ሆኖ አረፍተ ነገር ሰጥቶናል ማለት ነው። በአንድ ላይ ቃላትን በዚህ መልኩ ማጥናት ከጀመርን በኋላ እንዴት አድርገን አረፍተ ነገር ደግሞ ማንበብ እንደምንችል ወደፊት በሚመጣው ወይም ደግሞ ወደፊት በምንማረው ክፍል፣ ይህ እንግዲህ ክፍል 17 ነው። በሚቀሩ class ኦች በጣም perfect እንሆናለን ማለት ነው። ስለዚህ በዛሬ ሆሄያት ማለት ባለ ሶስት ማለት ይሄው ጨ አንድ፣ መ አንድ፣ ረ አንድ። ስለዚህ ሶስት ሆሄ፣ ሆሄ ማለት አንድ አንድ ጨመረ የሚለው ይሄ አንድ ሆሄ፣ ጨረቃ፣ ጨረቃን አንድ ቃል ማለት ግን ማን ማን ተደምረው? እቺ ቃል፣ እቺ ቃል፣ እቺ ቃል፣ እቺ ሆሄ፣ እቺ ሆሄ፣ እቺ ሆሄ ተደምረው ጨ ሲደመር ረ ሲደመር ቅ እኩል ይሆናል ጨርቅ። ጨ ሲደመር በ ሲደመር ጠ እኩል ይሆናል ጨበጠ። ጨ ሲደመር ለ ሲደመር ጠ ሲደመር ጨለጠ። ፈ ሲደመር ረ ሲደመር ጨ ሲደመር ፈ ሲደመር ረ እኩል ይሆናል ጨፈረ። ጨ ሲደመር ረ ሲደመር ሰ እኩል ይሆናል ጨረሰ ይላል ማለት ነው። ስለዚህ የዛሬ ቪዲዮአችን ቆንጆ በሆነ መልኩ በዚህ መልኩ ተምረናል። እንግዲህ አንዳንድ ረብሻ ካለ ህፃናት የተማሩ ስለሆነ በዛው ህፃናት ናቸው። እንግዲህ በጣም ይቅርታ የጠየቅኩኝ። መልካም ጊዜ፣ መልካም ቆይታ። እናመሰግናለን። በያላችሁበት ሰላማችሁ ይብዛልኝ። Thank you.